እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ ቶሎ ቀለል ያለ ቆንጆ የጾም የድፍን ምስር ቀይ ወጥ ልሰራላችሁ መጥቻለሁኝ። ሁሉም ነገር አዘጋጅቻለሁ። እዚህ ጋር ምስሩን ቀቅዬ ሽንኩርት አለኝ፣ ነጭ ሽንኩርት፣ በርበሬ፣ ቅመማ ቅመሜን አዘጋጅቻለሁኝ። እዚህ ጋር ድስቴን ጥጃለሁኝ። አሁን ሽንኩርቴን ጨምራለሁ። ቻቻቻቻ አላለላችሁም አይደለ? ትንሽ ዘይት ልጨምርበት። ያው የጾም ወጥ ስለሆነ ትንሽ ዘይት ጨመር ሲል ቆንጆ ነው። አሁን እንግዲህ ትንሽ የሰኔ ጾም ስለተያዘ እንግዲህ ስጋ ምናምን መስራት አልቻልንም። ትንሽም ከስጋ ወጣ ለማለት የድፍን ምስር ቀይ ወጥ ልሰራላችሁ መጥቻለሁኝ። አሁን ሽንኩርቱን ታበስሉታላችሁ። እዚች ጋር ትንሽ ነጭ ሽንኩርት አለኝ። ብዙም ነገር አልጨምርም። ነጭ ሽንኩርት ጨምራለሁኝ። በሸክላ ድስት ሲሰራ ደግሞ ይጣፍጣል። አሁን ይኸው ሽንኩርቱ እየበሰለ ነው። ትንሽ ውሃ ጠብ አደርግና በርበሬ ጨምራለሁ። ቸስ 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 እያለላችሁ ነው። ውሃ ጠብ ጠብ እያደረጋችሁ ሽንኩርቱን ማብሰል ነው ማለት ነው። ያው እየበሰለ ነው። አሁን እዚች ጋር ጥቁር ቅመምና ክኖር አለኝ። እኔ ጨው እንዳልኳችሁ ጨው ስለማልጨምር እርግጠኛ ነኝ በቀይ ወጡ ሞክራችሁ ታውቃላችሁ። ግን ብዙ ሰው ቀይ ወጡን አይሰሩም መሰለኝ። አልጫ፣ አዚፋ ምናምን ምናምን ነው የሚሰሩት። ቀይ ወጡ ግን በጣም ነው የሚጣፍጠው። ያው አሁን እንደዚህ ምስሩን አዘጋጅቻለሁኝ። ወጡ እየተንተከተከ ነው። አሁን እዚህ ጋር የምትፈልጉትን ያህል ውሃ ትጨምሩና አሁን ምስሩን ጨምረዋለሁኝ። አሁን ምስሩን በስሏል። በቃ የሚፈልገው መንተክተክ ብቻ ነው እና መዋሃድ ነው። ጨው ምናምኑ ቅመማ ቅመሙ ተጨምሯል። አሁን አብስየው ገበታ ላይ እንገናኛለን ማለት ነው።
አሁን ይሄንን መስሎ ወጥቷል። እዚች ጋር ቃሪያ አለ። ይሄ ታሂኒ ነው። እንደ ስልጆ ሰርቸው ነው ማለት ነው። ከዚህ በፊት አሳይቻችኋለሁኝ። ለጾም በጣም ቆንጆ አማራጭ ነው። እንዴት እንደሚያምር ይዩት። እዚህ አድርጌ ሰርቼላችኋለሁኝ። እንግዲህ ለዛሬ ያለኝ ቆይታ ይህንን ይመስላል። Subscribe ያላረጋችሁ subscribe አድርጉ፣ like አድርጉ፣ comment ጻፉልኝ። ስለምትከታተሉኝ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑ።